ሰላም ሰላም፣ እንዴት ናችሁ? ውድ የዜዶ ቲዩብ ተከታታዮች ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ፊቴን የምቀባውን አሳያችኋለሁ ብያችሁ ነበረ። የተልባውን ከሰራው በኋላ ሜካፕን እርግፍ አድርጌ እንድተው ያደረገኝ የተልባ አሳይቻችኋለሁ ባለፈው የሰራሁት እና ሌላ ደግሞ የምጠቀመው yogurt ና ማር ነው። በጣም በጣም ለፊት በጣም በቃ ፊታችሁን መታደግ ከፈለጋችሁ yogurt ና ማር ተጠቀሙ። ተልባውም እንዳለ ሆኖ ማለት ነው። እና በተለይ በተለይ ማዲያት እየወጣባችሁ ያላችሁ ሰዎች፣ ደረቅ ፊት ያላችሁ እና በፀሐይ በጣም የተጎዳ ፊት ያላችሁ በተቻላችሁ አቅም yogurt ከማር ጋር እያደረጋችሁ ተቀቡት። Yogurt ኡን ካላገኛችሁ ማር ብቻውን ተቀቡ። ማር ማታገኙ ከሆነ ደግሞ yogurt ኡ ብቻ ተጠቀሙ። ግን ሁለቱም ሲሆን ደግሞ አሳያችኋለሁ እኔ ምን አይነት ማር እንደምጠቀም። በጣም በጣም በቃ ፊታችሁን በጣም ነው ልስልስ የሚያደርገው። ጥቁር ጥቁር ነገር ያነሳል። በተለይ ደግሞ በቡግር ለተጠቃ ፊት በጣም አሪፍ ነው። በጣም አሪፍ ነው። በአንዴ ለውጥ አይመጣም። እኔ በአንዴ አይደለም ፊቴ የተስተካከለልኝ። ሜካፕ አሁን በሜካፕ የምሸፍነው ነገር ምንም የለኝም። ሊፕስቲክ እና ኩል ብቻ ተቀብቼ ነው የምወጣው እና በጣም አሰልቺ ነው፣ አድካሚ ነው እና እንትን እንደ ሱስ ይሆናል ሜካፕ። በእውነት እኔ ሌላ ፕሮግራም ምናምን ሲኖረኝ ብቻ አይደለም፣ shop እንኳን ለመውጣት ተቀብቼ ነበረ የምወጣው። የግድ መሸፈን እፈልግ ነበረ የተበላሹትን ጥቁር ጥቁር ያለበትን ፊቴን እና አሁን ከዛ ነው የተገላገልኩት ነው የምላችሁ። አንደኛ ዋጋቸው ውድ ነው። አሁን ጥሩ ነገር እንጠቀም ካልን ሜካፖች እና ከዛ ትገላገላላችሁ። ሁለተኛ ጊዜ ማፈጁም ፊታችሁንም ከኬሚካል ነገር ትታደጉታላችሁ። የናሆምዬ ድምፅ እየገባ ነው። ሁሌም ቪዲዮ ስሰራ live ም ስገባ አለ የእሱ ድምፅ፣ የለመዳችሁት ይመስለኛል። እና ማር እንዳልኳችሁ በተለይ ለፀሐይ ለተጎዳ ፊት፣ የደረቀ ፊት ያላችሁ በጣም በጣም ይጠቅማችኋል። መቀባቱ እንዳልኳችሁ አሰልቺ ነው። እንደዛ ከምታደርጉ ፊታችሁን እቤት ውስጥ በምታገኙት ነገር እየተጠቀማችሁ የተሻለ ነገር ብታደርጉ ይሻላችኋል። እኔ ይኸው ከአሁን በኋላ ብዬ ትቼ ሊፕስቲክ እና ኩል ብቻ ነው ተቀብቼ የምወጣ ምንም አይነት ፕሮግራም ላይ ብሄድ ማለት ነው። እና በጣም አሪፍ ነው፣ ተጠቀሙበት እላችኋለሁ። እንዴት እንደምሰራ አሳያችኋለሁ። ላሳያችሁ የምጠቀማቸውን የማርም የ yogurt ም አይነቶችን አብራችሁኝ ነው። በዚህ አጋጣሚ ግን ቤተሰቦቼ like አድርጉልኝ፣ comment ላይም ደግሞ አሳውቁኝ። መጨረሻ ላይ እነግራችኋለሁ ብያለሁ። እንትን ለውፍረትም በጣም የጠቀመኝ ነገር አለ። በዚህ በአንድ ወር ውስጥ በጣም ለውጥ አግኝቻለሁ። ኪሎዬንም ተመዝኜ በጣም ለውጥ አለው። በደንብ ሲሰራልኝ ደግሞ ተመልሼ መጥቼ በሰፊው እሰራበታለሁ። እንደኔ ከወሊድ በኋላ ቦርጭ ምናምን ላስቸገራችሁ ሰዎች በጣም መፍትሄ ያለው ነገር ነው ይዤላችሁ የምመጣው። በዚሁ ከቀጠለ ለውጡ ይዤላችሁ እመጣለሁ። ለውጡ በደንብ የማይታይ ከሆነ ግን ለእናንተ ማቅረብ አልፈልግም እና በዚህ አጋጣሚ subscribe እያደረጋችሁ ውዶቼ አበረታቱን። ቤተሰብ ያልሆናችሁኝ subscribe አድርጉ። ቤተሰቦቼ ደግሞ የማቀርባቸው ነገሮች ከተመቿችሁ like እያደረጋችሁ በ comment ም መጠየቅ የምፈልጉትን ነገር በ comment አሳውቁኝ። በጣም አመሰግናለሁ። ላሳያችሁ። እሺ ውዶቼ፣ የምጠቀመው ይሄንን Greek yogurt ነው። በጣም አሪፍ ነው። Plain yogurt ነው፣ ምንም አይነት flavor የሌለው። የምጠቀመው ማር ደግሞ ይሄንን ነው። ከሌሎቹ ይሄ ለየት የሚያደርገው ይሄ ሰፈፍ ማር ነው የሚባለው። ብቻ ድርቅ ያለ በጣም ፍርፍር ያለ ነው። ከፍቼ ላሳያችሁ። አያችሁት? የምጠቀመው ለፊቴ ብቻ ነው። ደረቅ ነው፣ በጣም ደረቅ ነው። ውስጡ ፍርፍር ያለ ነው። ለፊት እንዴት ደስ እንደሚል እሽት ስታደርጉት የሞተ ቆዳችሁን ሁሉ ነው የሚያነሳውና በጣም ይጠቅማል። ለፊት ስትጠቀሙ እንደዚህ አይነት ማር ብትጠቀሙ ብዬ እመክራችኋለሁ። እሺ ውዶቼ፣ እንደምታዩት ያው በደከመው ፊት ነው መቀባት የፈለኩት፣ ለውጡንም እንድታዩት ስለፈለኩ ነው። የተዘጋጀውን yogurt ና ማር እቀባዋለሁ። በደንብ ነው የምቀባው፣ አብዝቼ ማለት ነው። ሲደርቅ በጣም ፍርፍር ስለሚል እንደዚህ ልቅልቅ ነገር ነው የማደርገው።
በእጅ ከምነካው ብዬ ነው። እንደነገርኳችሁ በቃ በተለይ ደግሞ አይናችሁ ስር ስትቀቡ፣ እኔ አሁን ኔስካፌ ስላለቀብኝ ነው እንጂ አይናችሁ ስር ስትቀቡ ከኔስካፌ ጋር የምንጠጣ ቡና አለ አይደለ? ጧት ጧት ከሱ ጋራ ተቀቡት ለአይናችሁ ስር። ይሄ ለጥቁር ነገር በጣም አሪፍ ነው። ደግሞ ቀዝቃዛ ስለሆነ በቃ እንዴት ደስ እንደሚል፣ ማሩም አብሮ አለ። ሳሻው ፍርፍር እንዲልልኝ ያሳየኋችሁ ማር ደረቅ ነገር አይደለ? ሳሻው በቃ በደንብ ነው ያለውን ነገር ፊታችሁ ላይ ቆሻሻውን የሚያወጣው እንጂ ብቻውንም መቀባት ትችላላችሁ። እዚህ ድረስ ተቀቡ ብትችሉ አንገታችሁንም ምንም አይነት ነገር ስትቀቡ እስከ አንገታችሁ ተቀቡት። ሲደርቅ እንገናኛለን። እሺ ውዶቼ፣ እንደምታዩት ይኸው 20 ደቂቃ ሆኖኛል። በደንብ ድርቅ ብሏል። አሁን ማሩም ስላለ ፍርፍር ነው የሚለው። ያሳየኋችሁ ሸካራ አይደለ? በቃ ለዚህ ነው የሚጠቅመው። በተለይ በቃ በጣም እዚህ ስር የሚጠቋቁርባችሁ ካላችሁ ልክ እንደ ተልባው በቀደም እንደሰራሁት ይሄም ጽድት ነው የሚያደርገው። በተለይ ይህ በፀሐይ ምናምን ድክም ያለው ፊት ከሆነ ለውጡ በጣም ነው የምታዩት ማለት ነው። የደከመ ፊትን ራሱ በጣም ነው በቃ የሆነ fresh ነው የሚያደርግላችሁ። በጣም ነው ደስ የሚለው እና እያሸው ላሳያችሁ። እዩት፣ ገና ነካ ሳደርገው ይፈረፈራል እና እያያችሁት ነው። ፍርፍር ብሎ ይወድቃል ማለት ነው። በዚህ ሰዓት የሞቱ ቆዳዎቻችንንም ያነሳልናል። በጣም አሪፍ ነው። በተለይ በተለይ በፀሐይ ለተጎዳ ፊት፣ በተለይ ውዶቼ ማዲያት ያለባችሁ ካላችሁ ተጠቀሙት yogurt ን። ለደረቀ ፊት፣ ወዛም ያልሆነ ፊት አለ አይደለ? በቃ በጣም ነው moisturized የሚያደርገው። በጣም ነው የሚጠቅመው በተለይ ለደረቅ ፊት እና ተጠቀሙት። እዩት ሳሻው እንዴት እንደሚወጣ። አሁን እየተሯሯጠ ነው። ቪዲዮ ሰራ የእሱ ድምፅ የማይቀር ነው፣ የማይቀር ነው የእሱ ረብሻና የለመዳችሁት ይመስለኛል። እዩት። እኔ እዚህ ጋር አንዳንዴ ጥቁርቁር ይልብኛል፣ ትናንሽ ጥቋቁር ነገር ይወጣብኛል። ታጥቤ እመለሳለሁ። ታዩታላችሁ። ቅድም የደከመው ፊት እንዴት በቃ የሆነ bright እንደሚያደርገው ታዩታላችሁ። በጣም በጣም ነው እኔ የተመቸኝ። Yogurt በጣም ነው የተመቸኝ። ተልባ በጣም ነው የተመቸኝ። እና አንድ ከነዚህ ላይ የምጨምረው ምንድነው? ቡና ኔስካፌ እጠቀማለሁ። አንዳንዴ ከ yogurt ጋር እዚህ ስር እቀባዋለሁ። በጣም ምርጥ ነው። ታጥቤ እንገናኛለን። ይኸውላችሁ ታጥቤዋለሁ። እንዴት ፍክት እንደሚያደርግ እዩት። ለውጡን ታዩታላችሁ። በአንዴ አይደለም። እኔ በሳምንት ቢያንስ ሁለቴ ሶስቴ ከተልባው ጋር እየደባለኩኝ አንድ ቀን ተልባ ከተጠቀምኩ 2-3 ቀን አሳርፌ ፊቴን ደግሞ yogurt ና ማር እቀባለሁ እና ለውጡን ታዩታላችሁ። አሁን ሜካፕ የሚባል ነገር አቁሜያለሁ ሙሉ ለሙሉ። ስወጣ ሊፕስቲክ እና ኩል ብቻ ነው የምጠቀመው እና እንደኔ በሜካፕ ፊታችሁ መሸፈን የሰለቻችሁ ካላችሁ ይሄንን ተጠቀሙበት። ደግሞ ፍክት የማድረግ ነገር ስላለው እንዳይለያይባችሁ ስትጠቀሙ ለፊታችሁ ይሄንንም ተጠቀሙት። ነገር ነው ይዤ መምጣት የምፈልገው። እንደኔ ሜካፕ ያማረራችሁ ካላችሁ ከዚህ በኋላ ይሄንን ተጠቀሙት እና ውዶቼ በዚሁ አጋጣሚ የምፈልገው እንደኔ ሜካፕ ያማረራችሁ ካላችሁ ከዚህ በኋላ ይሄንን ተጠቀሙት እና ውዶቼ በዚሁ አጋጣሚ subscribe አድርጉ።
የምታዩ ሰዎች ደግሞ ቪዲዮዬን like አድርጉልኝ። በ comment መጠየቅ የምትፈልጉትም ነገር ካለ አሳውቁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሰርታችሁ ተጠቀሙትና ውጤቱ በ comment አሳውቁኝ። አመሰግናለሁ። ሰላም ሁኑ። ለናሆም ይቅርታ፣ በቃ ስልክ ሲይዝ ሁሌ ይመጣል አጠገቤ ይረብሻል እና የለመዳችሁት ይመስለኛል እናንተ። አመሰግናለሁ። በሌላ ቪዲዮ እንገናኛለን።